ጥያቄ መጠየቅ እፈልጋለሁ። ፍፄን አፈቅራለሁ ብለሽው እሱም መልስ ቢሰጥሽ፣ አፈቅርሻለሁ ቢልሽ አብረሽው
አየሽ ሀይሜ ትቶሽ ሲሄድ ምን አይነት ስሜት እንደሰማሽ ታውቂያለሽ? የብቸኝነት የባዶነት ስሜት ተሰማሽ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ያላችሁበት ሰላሙን ፍቅሩን ያብዛልኝ። በቃ ሀይሜና ብሩክ የተለያያችሁ በጭራሽ መቼም አትለያዩም። እኔ አትለያዩም የምልበት የራሴ እይታ አለኝ። ሁለታችሁም ጋር በጣም ትዋደዳላችሁ፣ በጣም ትተሳሰባላችሁ። ሀይሜ ደግሞ ብሩኬ እንዳለው በጣም ይከፋታል አለ፣ በትንሹ በጣም ይሰማታል አለ። እንደዚህ አይነት ሰዎች በሳይኮሎጂ እኔ ዝም ብዬ ከተማርኩት በጣም ቶሎ አብዝተው የሚከፉ ሰዎች፣ የሚጎዱ ሰዎች፣ በጣም ጥሩ ልብ ያላቸው፣ በጣም ደግ፣ አዛኝ፣ ሩህሩህ፣ ከራሳቸው ይብለጥ ለሰዎች ቅድሚያ የሚሰጡ ሰዎች ናቸው። So ሀይሜ ደግሞ በዚህ መልኩ ከብሩኬ ጋር እንደማትለያይ እኔ ባለሙሉ እርግጠኛ ነኝ ማለት ነው። ይሄ የሚሆነው prank ነው። ግን ሀይሜ በትንሹ እንደምትሰበር እንደሚከፋት ብሩኬ የቅርብ ጓደኛዋ እንደ ሴትም እንደ ወንድም ጓደኛዋ ተናግረዋል። So ከዚህ እናንተ ሀይሜን በየ comment እየሄዳችሁ ባትሳደቡ፣ አንዳንድ ልክ ያልሆኑ ሰዎችን ስብርብር አድርጎ የሚጥል ነገር ባትናገሩ ብዬ አስባለሁ። እኛ እንደ ቀልድ የተናገርነው እንደ ቀልድ የጣልነው ነገር ሰዎች ጋር ሲሄድ ትልቅ ጠባሳ ይዞ ይሄዳልና ሀይሜን አትናገሯት ነው የምለው። ምንም እንኳን አንድ ሰው ቢያጠፋ ስህተቱን እንደ ስህተት እንትነግሩት እንጂ ስድብ ጥሩ አይደለም። አንድ ከሰው ልጅ የሚጠበቅም ነገር አይደለም ብዬ አስባለሁኝ። So ብሩኬ ጋር ያየሁት የዛሬው ቪዲዮ ጋር በጣም ብሩኬ የእውነት የብሩኬ እናት በዚህ አጋጣሚ ሊመሰገኑ እና ጀግና እናት ናቸው ብዬ ነው ማሳድበው። ብሩኬ የራሱን ስሜት አያችሁ፣ የምትወዱትን ሰው የምታከብሩትን ሰው የፈለገውን ምርጫ መርጦ እንዲኖር ተው፣ ገብቷችኋል? የእሷ ደስታ እንደሚያስደስተው ነው። በቃ ምርጥ ሰው፣ ጥሩ ሰው በእውነት ይሄ አስተዳደግ ከብሩኬ ዛሬ ብዶ ራሳችንን ከማስቀደም ይልቅ የምንወዳቸውን ሰዎች ለእነሱ ደስታ ስንል ማስቀደም እንዳለብኝ ነው እኔ ተሰማኝ። ብሩኬ መልእክት አለው by the way ጓደኝነት ምንድን ነው? አብሮ የነበሩ ሰዎች ሲለያዩ ለእኔ ካልሆንክ ከእኔ ጋር አብረኸኝ ካልቆየህ ብለን የምንጣላ ሰዎች አለን። ገብቷቸዋል። ብሩኬ ግን ያደረገው በጣም ስለሚወዳት በጣም ስለሚያከብራት ውስጧን ቀረብ ብሎ ስለሚያያት የእሷ የመረጨችውን ምርጫ እንድትይዝ በሚያስፈልግሽ ሁኔታ ሁላ አለሁ። እኔን ስሜቴን እያዳመጥኩ ያንቺን ስሜት ልጎዳ አልፈልግም አለ። ማድረግ የማልችለው ግን የምወደውን የማከብረውን ጓደኛዬ ታፈቅርሃለች ሀሚ ብቻ እሱን ብቻ ነው ማላደርግልሽ አላት። አያችሁ ብሩኬ ጀግና ልጅ፣ የእውነት ጀግና ወንድም፣ ጀግና ጓደኛ፣ በዙሪያ ያሉ ሰዎች እድለኞች ናቸው ብዬ አስባለሁ። መልካም ሰዎች ካብራችሁ ስትሉ በነገራችሁ ላይ ብዙ ነገራችሁ ይቀየራል። በጣም ብዙ ነገር የሰው ልጅ በምንም ሁኔታ ውስጥ ሆኖ ውሏችሁን ከምትሉት ሰው ጋር አዋዋላችሁ ጥሩ ከሆነ 100% ትቀየራላችሁ። ሰው ውሎውን ይመስላል የሚባለው እርግጠኛ ነው፣ እርግጠኛ ሆኜ እነግራችኋለሁ። ሰው ብሩኬ ጀግና ግን ሀይሜ ትቶሽ የሄደው ብሩኬ ለምን እንደው ታውቂያለሽ? የእሱ ስሜት አንቺ ጋር እንዲሰማሽ ሰው ሀይሜ ብሩኬ ዛሬ ትቶሽ የሄደው ለምን እንደው ታውቂያለሽ? እሱ ጋር የተሰማው ስሜት አንቺም ውስጥ ገብቶ እንዲሰማሽ ስለፈለገ እንጂ የእውነት ብሩኬ አንቺን ትቶ መሄድ ፈልጎ አይደለም። የሆነ ልክ ያልሆነ መንገድ እየሄድሽ ሳለ ሆኖ ያንን ቆመሽ እንድታስቢ ብሎ ነው። አንቺ ደግሞ 5 ደቂቃ እንኳን ስጠኝ ስትዩ ለማይቀየር ነገር ልሰጥሽ አልፈልግም ብሏል። So ሀይሜ prank ነው፣ ግን ስሜቱ እንዲገባሽ ሴት ልጅ ብልህ ነች ስትባል አለ ምክንያት አይደለም። ሀይሜ ደግሞ ብሩኬን ከሱ ጋር መቆየት ስለፈለገች በተለያየ አቅጣጫ ነው የምትፈትነው። ይሄ ያልገባችሁ ልጆች ግን በየ comment የምትሳደቡ ልጆች ግን take care፣ ነገ እነሱ ጓደኛሞች ናቸው፣ እህትና ወንድም ናቸው፣ ይቅርታ ይባባል። እናንተ ግን ጥሩ አይደለም። አይኖ ይጨንቃል፣ ይከብዳል፣ በጣም ነው የሚያስጨንቀው። ግን ቸር ወሬ ያሰማን። መልካም ምሽት።